ዳኛቸው አሰፋ በዚህ ጊዜ ወደ ሚዲያ መጥተው የተናገሯቸውን ነገሮች በብዙ የሚያነጋግሩ፣ ትዝብት የሚጥሉ፣ እንዲያው እንዴት የሚያስብሉ ነገሮች ተነስተዋል። ፋኖን በተመለከተ፣ ወልቃይትን በተመለከተ ያነሷቸው ነገሮች አሉ። ያው የሚታወቁበት አንድ ነገር አለ። ዳኛቸው ሲያወሩ፣ ዶክተር ዳኛቸው ሲያወሩ፣ አሁን እኛ መረጃዎችን ለመያዝ እንደዚህ አይነት ማስታወሻ ይዘን የምንገባው፣ በጣም ብዙ ወረቀቶችን ጽፈው ይዘው ነው የሚገቡት።
Print ያደርጋሉ።
ቃለ ምልልስ ነው የሚያደርጉት ወይስ መግለጫ ነው የሚያነቡት እላለሁ እኔ ብዙ ጊዜ፣ የምሬን ነው።
እውነት።
ቃለ ምልልስ ማለት ጋዜጠኛው ለጋበዘው እንግዳ ጥያቄዎችን እያቀረበ ከጥያቄዎቹ አንጻር ምላሽ የሚሰጥበት እንጂ acted interview እንደሚባለው ቀድሞ የተዘጋጁ script ኦችን ማንበብ አይደለም።
ቅጥረኛ ስለሆኑ ነው። በነገር ላይ ዛሬ እናነሳዋለን በደንብ የሚያደርጉት ቅጥረኛ ስለሆኑ ነው።
እና ወይ እሱንም አብረን እናያለን። በዋናነት የተነሱ ነጥቦችን እንዳስ በቃሉ እንዲሁም ወደ አንተ ልምጣ። ለውይይት ከመረጥናቸው ርዕሰ ጉዳዮች አንጻር ያነሷቸውን ብዙ የግሪክ ፈላስፎችን ወይም ሌሎችን የጠቀሱ፣ ቅድም እንዳልኩት ያነበቧቸውን ሳይሆን local አሁን ባሉ ሀሳቦች ላይ፣ አሁን ሀገሩ ላይ ባለው ፖለቲካ ላይ በመመርኮዝ የመጡበትን አጠቃላይ ዓላማም እንደዚሁ በመቃኘት በተወሰነ መልኩ እንየው ይህንን ያነሱትን ሀሳብ።
አዎ፣ እንግዲህ እኔ ስለ ዶክተር ዳኛቸው አሰፋ ምንም ብዬ አላውቅም፣ በእውነት ለመናገር ማለት ነው። ምንም አስተያየት አድርጌ ሰጥቼም አላውቅም፣ በዜናም በምን ተናግሬም አላውቅም። ግን አውቃቸዋለሁ፣ በቅርብ ነው የማውቃቸው። ሁለት ነገር ስለ ሰውየው ማለት እፈልጋለሁ። አንደኛ ፍልስፍና ምክንያታዊነትና የሞራል ጥያቄ ነው። እውነትን የመፈለግና የሞራል ጥያቄ ነው። ቢያንስ ቢያንስ እርግጠኛ ሆኜ የምናገረው ዶክተር ዳኛቸው አሰፋ ሞራል የሚባል ነገር አያውቁም። ለዚህ ማሳያ በቤተሰቦቻቸው ውስጥ የፈጠሩትን ቀውስ ማሳየት ያስፈልጋል። ቤተሰቦቻቸው በጣም እጅግ የተከበሩ፣ ሀብት ያፈሩ ቤተሰቦች ናቸው። ግን ግቢያቸው ብትሄድ ዶክተር ዳኛቸው ግቢውን ከሶስት አጥሮታል፣ ከወንድሞቻቸውና ከእህታቸው ጋር ላለመገናኘት። እና ሁልጊዜም የሚያስደነግጠው ነገር ይህን የሚያደርገው ደግሞ ከወንድሙ ጋር ከእህቱ ጋር ተጣልቶ ነው። አንድን ግቢ እናትና አባቱ የሰሩትን እኔ ዳኛቸው አሰፋ ከሁለታችን ጋር ልገናኝ አልችልም ብሎ በሁለት በኩል ያጠረ ነው። አንድ። ሁለተኛ ሰርቶ መብላት አይችሉም። ከእናት አባቶቻቸው መጋዘን ኪራይ በማግኘት ነው የሚተዳደሩ። ሌሎች እህት ወንድሞቻቸው የተሻለ ይሰራሉ፣ ያስባሉ። ብዙ አሉ። አሁን እነ ጉም ምናምን ልናነሳቸው የምንችል ሰዎች ናቸው፣ thinker ኦች ወንድም። ስለዚህ ሞራል የሚባል የለም። አንዴ ነው። ሁለተኛው ነገር ሞራል እንደሌላቸው ማሳያ የታከለ ኡማ አድናቂ መሆናቸው ነው። እንግዲህ ሚኒሊክን በተመለከተ ታከለ ኡማ ፊት ለማቅረብ የሞከሩት ታከለ ምን አይነት አለቃ እንደሆነ፣ ሰሜን ሸዋ ሄዶ ወጣቶች እንዴት እዛ ራሱ መኪና እንኳን አልሰጣቸው ብሎ ጥለው እንደመጡ እናውቃለን። አንዴ ነው። ሌላ ጥላቻ አለባቸው። እንግዲህ የ philosophy ምንድን ነው? ጥላቻ ታስወግዳለህ። ቢያንስ ጥላቻ ከምን ጋር ነው? ከ idea ጋር ሊሆን ይችላል። እሱም በጥላቻ ደረጃ በመተንተን ደረጃ ነው። የመጀመሪያው ጉዳይ ትግሬ የሚባል ይጠላል። ቀጥሎ የሚጠሉት ጎጃሜ ነው። ይህም በየመድረኩ የሚናገሩት ይጠላሉ። ማርቆስ ሂደው ደብረ ማርቆስ ዩኒቨርሲቲ ጋብዟቸው ቁጭ ባሉበት ሆቴል አረቄ ጠጥተው ሰክረው እኛን ጎጃሚዎች እንደገና ይሰድቡናል። እዛው ጎጃም እንዴት እንደማይረባ ይሄን እና እያልነ ሙላቱ ሌሎች ሁሉ እዛ ዙሪያ የነበረውን ሰው በጣም ብዙ ደራሲ ማቆሸሽ አልፈልግም፣ ሰዎች መጥቀስ ይቻላል። የሞራል ባለቤት አይደሉም። ከፍተኛ ጥላቻ አላቸው። ዛሬ ሲመጡም ያ ሞራላቸው ደግሞ ምንድነው? ኦሮማራን የሚለውን ፈጥሬዋለሁ፣ እኔ ነኝ የሰጧቸው እያሉ በየድራፍት ቤቱ ይናገራሉ። የኦሮማራ አለቃው እኔ ነኝ ይላሉ። በጎን ለማ እኔ ነኝ ይላል፣ በጎን አብይ እኔ ነኝ ይላል፣ ስዩም ተሾመም ይላል ኦሮማራ እኔ ነኝ ይላል፣ ንጉሱ ጥላሁንም ይላል። ግን የዛ ሀሳብ ዋና አማካሪ እንደሆኑ ይታወቃል። አሁን ለምን መጡ ስትል ከአብይ ጋር ተጣልተዋል። ይሄ የተጣሉበትን አንድ ሁለት ብዬ አቀርባለሁ። ተጣልተዋል 100% ግን ምን ሆነ አሁን በትግራይ በብአዴንና በህወሓት ሰዎች መካከል ወይ ንግግር አለ ወይም ደግሞ የትግራይና የአማራ elite የመስማማት ሳይሆን ጥያቄዎችን የጋራ የማድረግ የማንሳት፣ ቀደም ሲል አሁን የኦፌኮና የኦነግን ያነሳንበት አግባብ አለ አይደል? ልክ እንደዛ ሲመጣ ከጅማ የቀጠለ ፕሮጀክት የዚህ ኦሮማራ ፕሮጀክት ሰዎችን click እናድርግ ሲባል ያው መቼም አሮጌ ቁና ማንም ነው የሚያነሳው፣ የሚቀመጠውም ውጭ ነው፣ በክብር ስለማይቀመጥ ይሄን አሮጌ ቁና ዶክተር ዳኛቸው አሰፋን አሉ። ከዛ ብልጽግና ምን እንዳደረገ ልንገርህ። Update ለመውሰድ ርቆ ስለቆየ ከማን ወሰድ አሉት?
ራሱ በተናገረው ነው እንግዲህ ከኮሎኔል ደመቀና ከዶክተር ሲሳይ ነው update የወሰደው ሲሳይ መንግስቴ። ሲሳይ መንግስቴና ኮሎኔል ደመቀ ዘውዱ ደግሞ ተመሳሳይ ባህሪ ያላቸው፣ አንደኛ half ተጋሩ half አማራ ሆኖ ነገር ግን በስልጣን የተጣሉ ናቸው። ሲሳይ መንግስቴም እንደዛ ነው። እኔ ሚኒስትር መሆን ስላልቻልኩ ነው ከነበረከት ተነጥሎ ወጥቶ ራያ ራያ የሚለው። የራያ ህዝብ ያለበት በደል ይታወቃል፣ ግን ለመጥለፍ ነው። ኮሎኔል ደመቀም ይታወቃል። ነገ የሱዳን ኃይሎች treat ቢያደርጉት እኔ ሱዳናዊ ነኝ ሊል የሚችል ሰው ነው። ከነዚህ ሰዎች ወስጄ ይላል የህወሓት ሰዎች ጥያቄ ምንድን ነው ብዬ ጠየቅኩ ብሎ ያነሳል ዶክተር ሲሳይ መንግስቴ። ምናል አልውሃ ምላሽና ደባርቅ ምላሽ መውሰድ ነው አለኝ ይላል። እንግዲህ በፍልስፍናው ሰው አዲስ የተገኘ ሀሳብ ነው። በዶክተር ዳኛቸው አዲስ አበባ ዩኒቨርሲቲ ውስጥ ፕሮፌሰር የሆኑ የፍልስፍና ሰው ያገኙት ሀሳብ ነው። ኮሎኔል ደመቀ ዘውዱን ሰሞኑን አዲስ አበባ አስመጥቸው አግኝቸው ምንም ችግር የለም እንመክታቸዋለን ብሎ አለኝ እና ፋኖ ማለት ኮሎኔል ደመቀ ዘውዱ ነው፣ የጎንደር ፋኖ እሱ ነው ይላል። በእሳቸው ድምፅ ልናገር ብዬ ነው። እኔ በጣም ስለሚያሳፍሩኝ ነው፣ የምሬ ነው። በጣም ድሮ ከማውቀው እንግዲህ ገና ገና እኔ ፋና ጋዜጠኛ 2005 2006 ስጀምር እዛች የግጥም ምሽት ትንታጎቹ ጋዜጠኞች ዛሬ በስንቱ ሚዲያ ውስጥ ገጣሚያን እነ ኤፍሬም ስዩም ከሱ ጋር ሆኖ አረቄ ጠጪውን የቀሩበት ያም መድረክ ስለማስታወስ ነው። ዛሬ ደግሞ ሌሎቹ አሁን ስማቸው መጥቀስ ማልፈልጋቸው በጣም በብዙ ፖድካስቶች የሚወደዱ ሆነው በብዕር ስም ሁሉ ሲጽፉ የነበሩ ልጆች እዛ መድረክ ላይ ምን ሲያደርጉ እንደነበር ደግሞ እናውቃለን። እሱ ግን ምን ለማድረግ እንደሞከረ የወልቃይት መድረክ እናድርገው ብሎ ያንን የመሰለ ራስ ሆቴል ላይ የሚካሄድ የነበረን የስነ ጽሁፍ ምሽት በኋላ ተጣልቶ ኩታራዎች ብሎ መድረክ ላይ ተሳደበ። ከዛ በኋላ ቀረ። እስከዚህ ድረስ የደረሰ ነውረኛ ነው። ከዛ ምን ይላል ሌላው? ልሳነ ግፉዓን የሚባሉት ከኔ ጋር አቋማቸው ተመሳሳይ ነበር አለ እና አሜሪካ ሲሄድ በጣም ተንከባከቡኝ። አሁን ግን ትንሽ ተለያይተናል። ግማሹ ፋኖን ተቀላቅሏል፣ ግማሹ ደግሞ አልተቀላቀለም ይላል። ስለዚህ ብልጽግና ምንድን ነው ያደረገው? አሁን የትግራይ ኃይሎች እና የአማራ ኃይሎች ፍላጎት ስላለ በወልቃይት case ላይ የነበረውን ቁርሾ አንሳልን እና ልሳነ ግፉዓንንም አግኝልን፣ ዋናውን cause ደግሞ እንድትረዳ እነሆ ሲሳይ መንግስቴና ኮሎኔል ደመቀ ዘውዱ አሉልህ ብለውት እንደመጣ ይታወቃል። ዳኛቸው ግንቦት ወር 2014 4 ኪሎ አብይ አህመድ የሰጠውን መኪና በጋርዶች ተቀምጦ ሻንጣውን አውርዶ በትኖበት ወረቀቱን ሲያነሳ እኛ በአካባቢ ነበረ። በዚህ ለምን እንደተፈጠረ እሱ ያውቃል። አውርደው ነው ጥሎት የሄዱት። አውርደው ነው ጥሎ የሄዱት። ይህን አቶ ገዱ ምናምን ሊመሰክሩ ይችላሉ በግልጽ ማለት ነው። አሁን የአማራን ትልቁን cause ለአብይ አህመድ እጅ መንሻ ምን አለ? ከምሬ ከዘመነ ከእስክንድር ነጋ የሚሻለኝ አብይ አህመድ ነው አለ። ከወዳጆ ልጅ ከካሴ ልጅ በስማቸው እንኳን መጥራት ጠልቶ ማለት ነው። ከነጋ ልጅ የሚሻለኝ አብይ አህመድ እንትን የአህመድ ልጅ ነው አለ። በቃ ከዚህ በፊት እኔ ፋኖን ትቼ እንትን ብዬ ነበር፣ ይሄ ነው አለ። ግን አይደለም። What's next የሚለው እናያለን። አሁን ወደ ካምፑ እንዲመለስ ያደረገው ነገር ምንድን ነው? የጥላቻ ግንቡ ተመልሶ መገንባት ስላለበት እሱ ራሱ ምን ይላል? ግንቡ ስለተፈረሰ ተጨንቀው የነበሩ ናቸው ይላል። And ፋኖን የገለጸበት መንገድ በጣም ኖረኝ። በ16ኛው ክፍለ ዘመን የነበረውን ሆብስ የሚባልን ጠቅሶ፣ ኤሪክ ሆብሰን የሚባል ጠቅሶ Primitive Rebels የሚለውን ጽሁፍን አንስቶ በ16 እና በ17ኛው ክፍለ ዘመን የነበሩ ማህበራዊ ሽፍቶች ናቸው አለ። በላይ ይህን ምለው ለምንድን ነው? ይሄ ሰው እኔ ከወይዘሮ ስህን ትምህርት ቤት የተማርኩ የወሎ ባላባት ልጅ ነኝ ብሎ ምን ይላል? ወሎዬ አሁን ድኗን አለ። እንግዲህ አስብ የጎንደርን መሞት በዛ ዘመን አንዲት አዝማሪ የጠቀሰችውን በ16ኛው ክፍለ ዘመን ነው ባይዘ በአፄ ቴዎድሮስ ግጥሙ ሆን ብሎ የሚያንሻፈው ማለት ነው። የየጁ dynasty የተንበረከከበት ማለት ነው። እንደ አብይ አህመድ አይነት ገዢ የየጁ dynasty ኢትዮጵያን ከፋፈሉ ከነበረበት በኋላ አፄ ቴዎድሮስ እንዴት ድባቅ እንደመቱት የገጠመች ገጣሚ ናት ያች። ወሎ ተገዝቶ ቀረ ብላ ጎንደር ግን ዳነ እንደው ይድን ሆኖ ብሎ ስል አሁን ወሎ ድኗል፣ ደግሞ አልዳነም ብላችሁ እንዳትቀየሙኝ ይላል እሱ ራሱ።
ከሰገሌ በኋላ።
ከሰገሌ በኋላ ይላል። እና የአፄ ቴዎድሮስን ታሪክ እንደ ትልቅ ነገር የሚተርከው ዳኛቸው አሰፋ መጥቶ ዛሬ በቴዎድሮስ ስም ብርጌድ መስርተው አባታችን ብለው የሚንቀሳቀሱትን እንደገና በቀዳማዊ ኃይለሥላሴና በስማቸው ብርጌድ መስርተው፣ በወይዘሮ ስህን ቀዬ ብርጌድ መስርተው፣ በንጉስ ሚካኤል ስም ብርጌድ መስርተው፣ የጦር ሰፈር መስርተው የሚታገሉትን ምን አላቸው? የሰፈር ሽፍቶች አለ። ሌላው ተንኮሉን ደግሞ ልንገር። እነዚህ ኃይሎች ወደ ትግራይ አሁን ያሉት እነ ምሬ ወዳጆ ሌሎች በሙሉ ወደ ትግራይ በተዋጉ ጊዜ ካለነሱ እዚሁ ሚዲያ ላይ ከፋኖ ውጭ ይህን ሀገር ሊታደገው የሚችል የለም ብሎ ተናግሯል። ልናስታውሰው የምንችለው አሁንስ አብይ አህመድ ላይ ሲያነሱ ምናል ሽፍታ ናቸዋል። አሁን ማምነው አለ በመከላከያ ሰራዊትና በኮሎኔል ደመቀ ነው። ኮሎኔል ደመቀ ለወደፊቱ አለ ጀነራል ይሆናል አለ። እንግዲህ ብልጽግና ወደ መከላከያ ሊመልሱ ከሆነ አናውቅም። ጀነራል ብዬ ጠራዋለሁ አለ። ይሄ ሁሉ ሲመጣ ደግሞ የፋኖን ኃይል ሁለት አደረገው። ለወልቃይት የሚታገልና ለሰፈር የእናት መቀነት የሚፈታ ነው አለ ሌላው። እነዚህ ነገሮች ዝም ዝም ተብለው በመኖራቸው እንደነዳኛቸው አሰፋ አይነት ሰዎች ስለምናከብር ያደግነው ማህበረሰብ እንደነሱ አይነት ሰዎችን ያፈራ የአማራ ማህበረሰብ ስለሆነ ታላቆች ናቸው ብለን ስለምናምን የደረሰባቸው ነገር ምንም ቢሆን በማንነታቸው የተገፉ ናቸው ብለን ስለምናምን እኛ ከምንናገር እነሱ ይናገሩ እውቀት አላቸው ተብሎ ስለታሰበ ትህትና ስላለን ወደ ላይ ማንጋጠጥ በእውቀት እንጂ ከእድሜ አግባብ ውጭ ተገቢ እንዳልሆነ ስለተረዳን ነው እንጂ እነዚህ ሰዎች የሚያደርጉትን ነገር በዝርዝር ማየት ይቻላል። ማውረድ ማንቋሽም ይቻላል። ሌላ ያነሱት ከብልጽግና ስለሚለዩበት ሁኔታ እየተነጋገሩ እንዳሉ አንስተዋል። ያለን አለኝታ መከላከያ ብቻ ነው አለ። ዶክተር አብይ እንዲህ ሊያደርግ ነው የሚባለው አሉባልታ ነው። ዶክተር አብይ አማራን ሊገዛ ነው፣ ትግራይን ሊያጠፋ ነው የሚባለው ሁሉ አሉባልታ ነው አለ። በየቀን ያሁሉ ድሮን እየወደቀ የድሮኖች የሚፈጽሙት በደል፣ የእናቶቻችን ለቅሶ፣ በየቀኑ የሚታረዱ ወገኖቻችን፣ ትላንት ከትላንት ወዲያ የምንሰማው የቤተሰብ ጥቃት ወይም ደግሞ የራሱ ወገኖች ደላንታ ተንታ ላይ የተፈጸመውን ነገር መናገር ሳይሆን የፈለገውን አለ 9 መምህራን ታግተዋል በፋኖ አለ። እና እንደዚህ አይነት ነውር አይቼ አላውቅም አለ። በኢትዮጵያ ታሪክ እንደዚህ አይነት ነውር አይቼ አላውቅም አለ። በሚያስደነግጥ ሁኔታ ትላንት ወለጋ ውስጥ ስንት ሺህ ሰዎች ታግተው እንደታረዱ፣ ተማሪዎች እንደታረዱ እያወቀ ዳኛቸው አሰፋ የሚባል ሰው ግለሰብ፣ ያው ድሮ የአማራ ምሁር ነው የሚባለው። በእርግጥ አሁንም የአማራ ምሁር ነው። እንደሱ አይነት ብዙ ሰው አማራዎች ስላሉ የአብይ አህመድ አማራዎች የሚባሉት ማለት ነው። አብይ አማራ ብሎ የተቀበላቸው እነሱም ደግሞ እኛ አማራ ነን ብሎ ለአብይ የሚገብሩ የሚንጠፈጠፍ ጉልበታቸውን የሚበሉ ሰዎች ዛሬ መጥቶ ፋኖ እንደዛ አለ። ሌላ ምን አለ? በፋኖ ላይ የቀባው ቅብ ወልቃይትን ዘግተው ይዘው ከኤርትራና ከሱዳን ጦር መሳሪያ ማምጣት አልቻለም ብለው ፋኖዎች ሪፖርት ደረስናል ለኛ። እና ይህን ደግሞ እንትን የሚለው ጥላቻ ያለው ለነዘመነ ነው ይገባኛል። ለነዘመነ እንዳረጉ አድርጎ ልክ እነ ኮሎኔል ደመቀ ደግሞ መዝጋታቸውን እሰየው። Even ለሱ ሪፖርት የሚደርሰው who is he? የጠጣውን ቦኖ እንኳን እኮ ወጣቶች መጥተው ቆጥረውለት ነው ተደግፎ የሚገባው። እኔ እንደዚህ አይነት የወረደ ነገር መናገር አልፈልግም። ሰውን በሀሳቡ ነው የሚታወቀው። ዳኛቸው አሰፋ በጥላቻው ተማሪዎች ገብተው ትምህርት ሊያስተምር ሳይሆን በሙሉ ሲሳደቡ በመውጣት ከዛ በትርፍ ሰዓቱ በመስከር ነው ሰክሮ ሄዶ የተረጋጉ አሳቢና ሊቅ የሆኑ ቤተሰቦችን በመረበሽ ነው የሚታወቀው። ግራ ቀኝ even ኢህአዴግ ለምንድን ነው እሱ ሚኒስትር ያላደረገው ከኢህአዴግ ጋር የተጣለው ብለህ ብትል ከበረከት ስምኦን በእውቀት በልጣለሁ ብሎ መከራከር ነው እንጂ እኮ ሌላ እኮ አይደለም። ከአሜሪካ ሲመጣ እኮ አብሮት የመጡት አሁን አምባሳደሩ ዶክተሩ አብሮት ነበሩ ሲመጡ። በእንደዚህ አይነት ማጠልሸት ውስጥ አልፏል። ሌላ የግንቡ መናድ ብልጽግና እምነቶች፣ ሴቶች ጥያቄ ውስጥ እንዲወድቁ አድርጓል። እሳቤዎች በሙሉ ተንኮታኩተዋል። ይህ የሚያስደስት ነው አለ። ይህን አዲስ አበባ ኢትዮጵያን በተመለከተ እየተደረገ ያለውን ነገር ነው እና ይህን ለማንሳት አንድ ብርሃኑ ድንቄ፣ አምባሳደር ብርሃኑ ድንቄ ክፋቱ ደግሞ በጣም የሚገርመው ነገር የዳኛቸው አሰፋ መሰረታዊ ክፋት አንድን ጽሁፍ ለሚፈልገው ዓላማ አራት አምስት ትርጉም ይሰጠዋል። ዛሬ ለበላይ እንዲህ ብዬ ልተርጉመው፣ ነገ ለአያልነህ ሙላቱ እንዲህ ብዬ ልተርጉመው፣ ነገ ለእስክንድር ነጋ እንዲህ ብዬ ልተርጉመው ይላል። ብርሃኑ ድንቄን ሲያሞካሻቸው ሲያሞካሻቸው የነበረ ነው እና ኢህአዴግ የተከበብክበት ይፈርሳል፣ ሲፈርስ ጉድህ ነው ሲል የነበረ ሰው አሁን መጥቶ አብይ አህመድ አዲስ አበባን ያፈረሰውን ከራጉኤል ቤተክርስቲያንና ከጃንሆይ መሾም ጋር ብርሃኑ ድንቄ ያነሱትን ሀሳብ አሁን የአማራ የፖለቲካ ትግል እየተካሄደ ያለው ግንቡ ስለፈረሰበት ነው ብሎ ያነሳል። መረራ ጉዲና ከዚህ የተለየ ምንም አላለም። ዳውድ ከዚህ የተለየ እንዲያውም ምንም አላለም። እግዚአብሔር ይመስገን በዚህ ደረጃም አያወሩም። እንዲያውም እነሱ እኔ interview አድርጊያቸዋለሁ። ፋኖን በዚህ ደረጃ even በህይወቴ ጃውሳ የሚለው ቃል በጣም ተገቢ ቃል ነው ብሎ ከአዲስ አበባ ዩኒቨርሲቲ የመጡ ዳኛቸው አሰፋ እንዴት እንዳስረዱ፣ ዳንኤል ክብረት ይህን ቃል መጠቀማቸው real ብለው በቃ miracle ሆኖ በፍልስፍናቸው በዛ በ16ኛው ክፍለ ዘመን አንስተው primitive rebels ናቸው ወይም ደግሞ እጅግ የወረዱ ሽፍታዎች ናቸው ብሎ ለማንሳት የሞከረበት። አሁን ባለው ሁኔታ የእሱ ወዳጆች ኦሮማራ ምናምን የምትለውን ነገር የናደ ትግል ነው የተካሄደው እና ይህንን ክዶ የአማራን cause በሙሉ አይኑን ጨፍኖ ለአብይ አህመድ አዲስ እጅ የመስጠት ነገር አይቻለሁ። Ideology እና ዲሲፕሊን የለውም ይላል። እንግዲህ ideology እና ዲሲፕሊን ያው ዳኛቸው ቅድም እንደምልክ የሚፈልገውን ነው ወደሚፈልገው የሚያዞረው ብያለሁ። እሱ ራሱ text ኡ የሚለኝን ነው የምሰማው ሲል ቆይቶ text ኡ በትጥቅ ትግል ለሚንቀሳቀስ ኃይል ideology ምንድን ነው የሚለው ምንድን ነው ብለን ጠይቀው እስኪ። Ideology ስ መቼ ነው create የሚያደርገው በትጥቅ ትግል የሚታገል ኃይል? ዲሲፕሊን ውስጥ በትጥቅ ትግል የሚንቀሳቀሱና ህዝባዊ መሰረት ያላቸው ኃይሎች የዲሲፕሊን ክፍተቶቻቸው ምንድን ነው ይላል ሳይንስ በዝርዝር የሚታወቅ እኮ ነው። ሙሉ በኩሉ አይሆንም። Ideology ላይኖራቸው ይችላል። በጋራ ሊያሰባስባቸው የሚችል የጋራ ጥቃት የሚፈጽምባቸው ኃይል እስካለ ድረስ ይህን አለ። አስረስን ስም ተጨባጭ አላቸው። ደግሞ አስረስን ስሙን ጠቅሶ አትላኩብን አለ ሰነድና አያውቁትም ለምን ይልኩባቸው አይላል። በነገር ላይ መነሻ ያደረገው አማራ ፈጣሪ ነው፣ የኢትዮጵያ ፈጣሪ ነው፣ ሌሎች ደግሞ ተፈጣሪ ናቸው የሚል ንግግር ተሰምቷል ብሎ ነው የመጣው። ይሄ ንግግር የተደረገው አሁን ብልጽግና ውስጥ አብረው በሚሰሩ ሰዎች እና ዳኛቸው አሰፋን አባታችን ሊቀ ሊቃውንት እያሉ መጋቢ ሽብር ነው መጋቢ ሰላም እያሉ የሚጠሩ ልጆች ያደረጉትን ንግግር ፋኖ አሁን እንዳደረገው እኔ ደግሞ እስክንድር አለው ሊል ነው፣ ምር ያለው ሊል ነው፣ ጀነራል ተፈራ አለው ሊል ነው፣ ዘመን አለው ሊል ነው ብዬ ነበረ። ግን ከየት እንደመጣ እና ተነስ እንጂ ዳኛቸው ምን ነው ኦሮማራ ግንቡ እኮ ፈረሰ ተብሎ ስለተጠራ እጅ መንሻ ይዞ የመጣ ነው። የሚሻለው ለዳኛቸው እኔ እንደው ሀሳቤን ለመጨረስ የተሰጠውን ምዕራፍ የመደመር ምዕራፍ እያጠናቀቀ በጊዜ ማስገባት፣ በጊዜ ባለማስገባቱ ነው አንድም ከአብይ ጋር የተጣላው። አብይ አራት መጽሐፍ ጽፏል፣ እሱም አራት ምዕራፍ ጽፎለታል ለአብይ። ሌሎች የጻፉትን በጊዜ ሂደት መናገር ይቻላል። አብይ መድረክ ላይ ራሱ በብሔራዊ ቴሌቪዥን ሲተላለፍ ዳኛቸውን ያለውን ሰምተናል። ራሱ እንደጻፈው ዳኛቸውና ጓደኞቹ እንደጻፉ ታውቆ እኔ የሚገርመኝ አለ የመደመር ትውልድ ሲመረቅ ነው። እኒህ ጠቅላይ ሚኒስትር በዚህ አስቸጋሪ ሁኔታ ውስጥ ሆነው ጊዜ አግኝተው እነዚህ ይህን የመሰለ መጽሐፍ መጻፋቸው ያስደንቀኛል አለ። እንግዲህ ውሸቱ Pro Max ያደረገው ነው። አብይ ደግሞ አእምሮ click ስለተደረገበት ምን ለማለት ፈልገህ ነው እንዲህ አይነት ንግግር ሁለተኛ እንዳልሰማለው መድረክ ላይ እሱ በጣም በቃ ሊያስጨበጭብለት ነው። ከዛ ጊዜ በኋላ የተፈጠረበት ቀውስ ይታወቃል። ይሄን ደግሞ አሁን እኔ እንዲሁ ሀሜት ሳይሆን ለሀሜት ለሀሜት በጣም ብዙ ነገር ማንሳት ይችላል። ዳኛቸው ግን አማራ መሆን አልፈለገም፣ ወይም ደግሞ መሆን የፈለገው የአብይ አህመድ አማራ ነው። እሱን እናከብርለታለን። በተረፈ ግን እየመጣ በማቀርሸቱ እንዲያው ዛሬ ራሱ መወያየታችን ሌሎች የፋኖ ሰዎችን በዚህ ምላሽ መስጠት ያለባቸው አይመስለኝም። በላይ thank ጊዜ ወሰድኩበት።
የዶክተር ዳኛቸውን ሁኔታ በተመለከተ ዛሬ ካነሱት አንጻር ሊገልጽ የሚችለው እኔ በአማራ አጠቃላይ ስነ ልቦና ውስጥ ተደጋግሞ እየታየ ነው እና ይሄ ይገልጻቸዋል ብሎ የተናገሩት ፕሮፌሰር አስራት ወልደየስ እሳቸው የተናገሩት በደንብ ስሙ መሆኑ ይገኛል ለዶክተር ዳኛቸው። እንዲህ አይነት እንግዲህ የአማራ ጠላቱ ሆዳም አማራው ነው ብሎ የተናገሩት ማለት ነው። እንዴት አይነት ምሁራዊ አድርባይነት እንደታየባቸው በጣም እንዴ ላስበው አልችልም። እንዲህ አይነት ማለት በዚህ ልክ የተማሩ ሰዎች እንዲህ አይነት አፋሽ አጎንባሽ ይሆናሉ ብሎ ማሰብ ለእኔ አይቻልም። ማለት መማር ማለት ከባርነት ነፃ መውጣት ነው መጀመሪያ ነገር፣ እና ለሌሎች ከራስ አልፎ ለሌሎች መቆም ነው።
ገበታ አቃፊነት
እንዲሁም የበለጠ እያወቁ ሲሄዱ ሰዎች ራሳቸውን ሲገዙ ብዙ ነገራቸውን ለሌሎች የሚያውሉበት ማለት ነው እንጂ ጉልበት ካለው አብይ አህመድ፣ ንጹሐንን በድሮን ከሚፈጀው አብይ አህመድ ወግንናዬ ከካሴ ልጅ ጋር አይደለም፣ ከወዳጆ ልጅ ጋር አይደለም፣ ከነጋ ልጅ ጋር አይደለም፣ ከአህመድ ልጅ ጋር ነው ብሎ ለአብይ አህመድ የቤተ መንግስት አፋሽ አጎንባሽ ለመሆን በዚህ ልክ ማጎብደድ በጣም አስተዛዛቢ ነው። ትናንት ትናንት ወዲያ እንኳን በአንድ የድሮን ጭፍጨፋ 16 ንጹሐን አካላቸውን እንኳን ስቶ በወጉ ለመቅበር በማያስችል ሁኔታ የሚጨፈጨፍን አንድ በዘር ማጥፋት ዓለም በተደጋጋሚ ያጋለጠው ሰው እኔ ያንተ አገልጋይ ነኝ ብሎ እንዲህ ይላል። እንዲሁም በማይክራፎን ወጥቼ መልፈፍ አለብኝ ወይ እኔ የአብይ ደጋፊ ነኝ ብዬ ቤተ መንግስቱ በር ላይ ቁሜ መልፈፍ አለብኝ ወይ? እወቁልኝ እንጂ ነው።
ለህዝቡም ብቻ አይደለም እኮ፣ አትግፉኝ፣ የእናንተ እኮ ደጋፊ ነኝ፣
የእናንተ ነኝ። በዚህ እስከዚህ ድረስ እኔ committed ነኝ ለእናንተ ድጋፍ ለመስጠት ቤተ መንግስት በር ላይ ቁሜ በድምፅ ማጉያ እኔ የአብይ ደጋፊ ነኝ፣ አብይን መርጫለሁ ብዬ ለመናገር ሁሉ ዝግጁ ነኝ ነው እያለ ያለው። በነገር ላይ በቃሉ ቅድም ስታነሳ ማን ናቸው ለሚለው አሁን ከሚሰሯቸው ስራዎች መካከል አንደኛው የወልቃይት የአማራ ማንነት አስመላሽ ኮሚቴን አማክራለሁ የሚል ነው። በአማካሪነት ነው። እና ቅድም ኮሎኔል ደመቀን አስጠርቼ ወይም ደግሞ ሲመጡ እዚህ ያገኘኋቸው የሚሉትም በዚህ capacity ነው። የልሳነ ግፉዓንን የሚያነሱትም በዚህ ነው። ልሳነ ግፉዓን በወልቃይት አካባቢ ያለውን ግፍ በማጋለጥ የሚታወቅ association ነው እና ስራዎቻቸው የሚታወቁ ናቸው። ዛሬ የእኛ ጥያቄ ከሌላው የአማራ ሕዝብ ጥያቄ የተለየ አይደለም። በነገር ላይ አሁን ከወልቃይት ሁለት ነገር ነው እኮ እየተከናወነ ያለው። አንደኛው አሁን ልክ እንደ ዳኛቸው በቃ ዋስ ጠበቃችን ብልጽግና ነው ብሎ እየተቀመጡ ናቸው። በሌላ በኩል ደግሞ ትናንትናም የአማራ ሕዝብ ጥያቄው የኔም ነው ብሎ አብሮን በአደባባይ ጥያቄውን አሰምቷል። አሁንም እልባት እንዲሰጠው የምንፈልገው እንደሌላው የአማራ ሕዝብ አብሮ ሊያሻግረን በሚችል አግባብ ነው የሚል ነው። ጥያቄውም ዛሬ በተለይ እነ ምሬ ባወጡት መግለጫ ላይ የተቀመጠ ነገር አለ። ጥያቄውም ከጦርነት ባሻገር በሆነ የትግራይና የአማራ ሕዝብ በንግግር ዘላቂ መፍትሄ ሊሰጡት የሚችሉት ነው። በጣም እየጠራ እየመጣ ነው ይሄ ነገር።
በደንብ።
ነገ አንዱ ዛሬ አንዱ የሚልበት ሳይሆን ወይም ደግሞ ዳኛቸው አስከፊ ሁኔታ እንዳነሳው የትግራይ ተወላጆች ተፈናቅለው በመኪና ሲጓዙ አለ። ከወልቃይት ተፈናቅለው የትግራይ ተወላጆች በመኪና ሊሄዱ ሲሉ ኮሎኔልና አንድ ወታደር፣ እኔ ወታደሩን አልገልጸውም፣ አስቁመን የት ትሄዳላችሁ
እየሮጡ ነው እንጂ እየሮጡ ሄደው።
አዎ፣ እየሮጡ ሄደው አስቁሞ የት ትሄዳላችሁ ስንላቸው ወደ ሀገራችን ልንሄድ ነው። አሃ ለካ ሀገራችሁ የት ነው ብለው እንትን አሉ። እና እኔ አንድ ቃል አለኝ ብሎ ቃል coin ያደርጋል። ይሄ ምሁራዊ እንትኑ ይሄ ነው እኮ ችግሩ። አይ በሚያውቅ ሰው ማጥፋት እኮ ይሄ ነው። ምን ይላል? ሰፋሪ ተፈናቃይ የሚል ቃል አለኛል።
ወለጋም እንደዛ ነው አማራው።
እሱን ላመጣልህ ነው። እና ምን ይላል? ወሎዬ ከወለጋ የተፈናቀለው ሀገሩ ስላልሆነ ነው ይላል።
ሰፋሪ ስለሆነ ነው አለ።
እንደዚህ ነው ያለው። ከወልቃይት ትግራይ የተፈናቀለው ሀገሩ ስላልሆነ ነው። የአማራ ህዝብ ትግል ደግሞ ምንድን ነው? የአማራ ህዝብ ትግል መሰረታዊ ትግል አሁን ምክንያት የላቸውም፣ ጥያቄ የላቸውም፣ ርዕዮት የላቸውም እያለ የሚወርድባቸው አሁን የሚታገሉ የፋኖ ኃይሎች አንዱ መሰረታዊ ጥያቄያቸው ምንድን ነው? የትኛውም በኢትዮጵያ ምድር ውስጥ የሚኖር ሰው በሚሄድበት በሚዘዋወርበት ቦታ ነፃነቱ ተከብሮ ሀብት ንብረት አፍርቶ በእኩልነት የሚኖርበትን ሀገር እንፈጥራለን። That's it። ይህን የመሰለ golden የሆነ ሀሳብ የሚያነሱ ልጆችን እነዚህ social banditry ናቸው፣ ማህበራዊ ሽፍቶች ናቸው ይላቸው። ተመልከት፣ ነጥቆ የሚበሉ ናቸው ብሎ ይገልጻቸዋል። ልክ ይህን ዘራፊ ምናምን እያለ መንግስት የሚለውም ቃል አቀባዩ እነማን እንደሆኑ በዚህ ትረዳለህ።
ደግሞ እኮ የሚገርመው ያ social bandit የተፈጠረው በእንግሊዝ ሀገር ብቻ ነው ይላል። ጉግል እያደረኩ ነበር።
አዎ፣ የረዥም ጊዜ ታሪክን ወደኋላ ሂዶ ነው የሚያመጣው።
በ16ኛ ክፍለ ዘመን
እና ቅድም እንዳልኩ በዚህ lecture ይዞ ነው የሚያነበው። ምልህ ጽፎ ይመጣና የሚጠየቀውን ሳይሆን የሚፈልገውን ነው የሚያውቀው። እና በዚህ ሁኔታ ይህንን ያነሳል። የፋኖን ትግል በተመለከተ መረዳት የማይፈልጋቸው ነገሮች እንዳሉና አእምሮውን እንደዘጋ lock እንዳደረገ ግልጽ ነው። በነገር ላይ ጭንቅ አይወድም ዶክተር ዳኛቸው። ብዙ የምታውቃቸውን ነገሮች ስታነሳ ነበረ። ጭንቅ የማይወድ መሆኑን እኔ የምገነዘበው ባለፈው ጊዜ የህዝባዊ እንቅስቃሴ እየጎለበተ በሄደበት ጊዜ ከፊት የሚታወቁ ሰዎች እስር ይገጥማቸዋል። ከነዛ መካከል ደግሞ እነ ተመስገን ደሳለኝ፣ እነ እስክንድር ነጋ ይገኙበታል። እና ሌላ አንድ ወዳጃችን ደግሞ በሽብር ተከሶ ፍርድ ቤት እየተከራከረ ነበርና በጻፋቸው ጽሁፎች ነው ያ ክስ የቀረበበት። እና ዶክተር ዳኛቸውን ከክስ ከቀረበበት ጓደኛዬ ወላጅ አባት ጋር ሄደን መከላከያ ምስክር እንድትሆን እንፈልጋለን፣ መከላከያ ምስክር እንድትሆን እንፈልጋለን። የምታስረዳልን ደግሞ ጽሁፎቹን አንብበህ እነዚህ ጽሁፎች አንደኛ አሜሪካ ኖረሃል፣ ሁለተኛ ከ philosophy አንጻር እንድታየው እንፈልጋለን። ሀሳብን በነፃነት የመግለጽ ጉዳይ ነው ወይስ የወንጀል ጉዳይ ነው የሚለውን ከአንተ ሙያ አንጻር expert witness እንድትሰጥ ነው እንፈልገዋል። ጽሁፉን እኮ አላነበበውም፣ ጽሁፉን አላነበበውም። በቃ አሁን እኮ ነገሮች እየተለወጡ ነው፣ lecture ነው ማድረጋቸው አለ። ችሎት ገብቼ lecture ነው ማድረጋቸው አለ። አባትየው በጣም የሰከኑ ናቸው፣ የተከሳሽ አባት። በጣም እናመሰግናለን ዶክተር፣ ግን ጽሁፎችን አንብበህ ልጄ የተከሰሰባቸውን ፍሬ ነገሮች በተመለከተ ከህግ አንጻር ሊያግዙ የሚችሉትን እንደምታነሳ ተስፋ አለን እና ጊዜ እንድታገኝ ቀደም ብለን የነገርንህ ብለው ጽሁፉን ሰጠኑ። ሄድን። ያው ምስክርነቱን ሰጥቷል። ጥሩ ነው፣ በሱ እንትላለን እና በወቅቱ ምን ይል ነበር? እስክንድር ነጋ የሚባል ሰውና ተመስገን ደሳለኝ የሚባል ሰው፣ ተመስገን አሁን ተርፏል። የነጋ ልጅ ነው።
የነጋ አልተጠቀሰም።
የካሴ ልጅ፣ የወዳጆ ልጅ፣ የነጋ ልጅ ነው የተጠቀሰው። ተመስገን ተርፏል። እና ተመስገን ደሳለኝና እስክንድር ነጋ የሚባሉ ልጆችን አልወዳቸውም ማለት እኔ ባለሁበት ወጣቶች ሰብስበው ሞገደኞች ናቸው። እኔ እንደ መረራ ጉዲና ነኝ። መረራ ጉዲና አንድ ታዋቂ ንግግር አላቸው። ድራፍት እየጠጣሁ ነው መታገል የምፈልገው የሚል፣ በ4 ኪሎ ቢራ እየጠጣሁ ነው መታገል የምፈልገው የሚል። ወይም እንግዲህ እሳቸው የመረጡት መንገድ ነው፣ ሊከበርላቸው ይችላል። ግን ሌላው በዚህ መንገድ ለምን ይታገላል ብለው ሲወቅሱ አላየንም። ዶክተር ዳኛቸው ግን አሁን ዶክተር ዳኛቸው ያን መምረጥ መብታቸው ነው እንበል። ሌሎች የሚታገሉትን ግን እያሳጧቸው እንደሆነ ያስባሉ።
መራራ ደግሞ ከዳኛቸው የተለየ ነው። ለምን እንደተለየ ልንገርህ። ሲያስተምር ጥንቅቅ አድርጎ ነው የሚያስተምረው። ለተማሪዎቹ የሚሰጠው ጊዜ፣ assignment ኣቸውን ሲመልስ ክፍል ውስጥ ገብቶ መራራ ያስተማረው ሰው በሙሉ መጠየቅ ይችላል። አንድም ቀን ሀሜትና ስድብ አይነግራቸውም። ስለ ፖለቲካ ሲያነሱለት ተው ነው የሚላቸው። ዳኛቸውስ assignment ኡን አይመልስላቸው፣ grade የሚሰጠው ድራፍት ቤት ሀይ ባለው እና ባላለው class ውስጥ አያስተምርም። በጣም በሚገርም ማለት መራራ ምንድነው quality ያቸው ነው። እኛ ጋዜጠኞችን ብንሆን እናውቃለን።
አዎ፣ እኔ የተወሰነ ነገር አዲስ አበባ ዩኒቨርሲቲ የሚያስተምሩት ያው እኔ እዛ ስለሆነ የተማርኩት ዶክተር ያው በወቅቱ ዶክተር መረራ ተማሪዎች ልናገኛቸው የምንፈልጋቸው ሰው ናቸው፣ በፖለቲካ ስለሚታወቁ እና ከ class ውጭም በጣም የሚታወቁበት አለ። መኪና አላቸው። መኪናቸው ውስጥ ነው በማንበብ ነው የሚታወቁት። ሊያገኟቸው የሚፈልጓቸው ተማሪዎችን በማግኘት ነው የሚታወቁት። ከስቴዲየም እና በሚያስተምሩበት ብሎክ መሀል ላይ ያለች አስፋልት ላይ መኪና ያቆማሉ። እዛች ሆነው ይህንን ያደርጋሉ። በዚህ የሚታሙ አይደሉም እንዳለው። እንዲያውም አንድ ታዋቂ እንትን አላቸው በቀልድ መልክ የሚነገር፣ ወርቅነህ ገበየሁ ተማሪያቸው ነበረ እና ስም እየጠሩ ነው ማለት attendance ይይዛሉ። ይህን ያህል ጊዜ ያልተከታተለ grade አይሞላለትም ምናምን ነገር ስላለ እንደ ታች class ይሄ attendance መቆጣጠርም ባይሆን የ credit hour ኡን ምን ያህል ወስዷል የሚለውን ለማየት check ያደርጋሉ። Class ሲገቡ ወርቅነህ ገበየሁ አልገቡም። ያኔ የፌዴራል ፖሊስ ኮሚሽነር ናቸውና ገሌ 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 እያሉ እንትን ካሉ በኋላ ወርቅነህ ገበየሁ እንደሌለ ያውቃሉ። ወርቅነህ ገበየሁ ይላሉ ዝም፣ ወርቅነህ ገበየሁ ይላሉ ዝም፣ እንደሌለ እያወቁ ነው። ተማሪዎች ልብ አድርጉ፣ ወርቅነህ ገበየሁ የለም አሉ ይባላል። በኋላ ነገር እና በተማሪዎቻቸው የሚወደዱ፣ ያዋዙ የሚያስተምሩ፣ ከ class ውጭም ሊያገኟቸው የሚፈልጉ ሰዎችን የሚያገኙ እንደነበሩ አውቃለሁ። ያው ለኦሮሞ የበለጠ ቅርበት አላቸው። ጥያቄዎችም የበለጠ ያንን ይዘው ስለሚሄዱ ሊሆን ይችላል። ዶክተር ዳኛቸውን በተመለከተ ስንመለስ ግን የፋኖን ጥያቄ በተመለከተ፣ የአማራን ሕዝብ ጥያቄ በተመለከተ ያንኳሰሱበት ያሳነሱበት ነገር ብርድ ልብስ ጆሯቸው ላይ አድርገው ላለመስማት ከመፈለግ እንጂ ተደጋግሞ የተነሳን ጥያቄና መሰረታዊ ጥያቄ ያለውን እንቅስቃሴ የህዝባዊ እንቅስቃሴ ነው እያንቋሸሹ ያሉት። የእኩልነት፣ የፍትህ፣ የህልውና ጥያቄ ነው እያንቋሸሹ ያሉት።
በትክክል።
ይህን ጥያቄ ከምን መሰለ ፋኖ የሚለውን ባህላዊ በሆነ ሁኔታ ይሄ ድሮ የምናውቀው አይደል ከአርበኝነት ጋር በአካባቢ ተጋድሎ አድርገህ ራስን የመመከት ከአርሶ አደር ምንድነው እንቅስቃሴ ጋር አድርገው ነው ለማየት የሞከሩት። የአርሶ አደር ልጆች ናቸው ይላሉ። አዎ የአርሶ አደር ልጆች ይበዛሉ፣ የተማሩ የአርሶ አደር ልጆች። በጣም መሰረታዊ ነገር ከዚህ በፊት እስክንድር ነጋም ተመሳሳይ ባይሆንም እኔ በመግባቴ ፋኖ የአርሶ አደሮች ንቅናቄ ነው ተብሎ ይታይ የነበረውን ምስል ቀይሬያለሁ ብሎ የተናገረበትን ሰምቼ ነበር። Which is እንደዚህ አይነት ነገሮች ስህተት ናቸው። በመሰረቱ የገበሬ ልጅ ማለት ገበሬ ነው ማለት አይደለም። አንድ ሁለት፣ ገበሬ ማለት ፖለቲካ የማይረዳ ጥያቄ የሌለው ማለት አይደለም። አዎ፣ የገበሬ ልጆች ናቸው፣ የተማሩ፣ የተመራመሩ፣ አርሶ አደር ያስተማራቸው።
ምን ነው ምን ነው ታዲያ የመሬት ላራሹ የጎጃም የባሌና የራያ ገበሬዎችን እንጥላቸው እስኪቀደድ ድረስ ሲያሞካሹ የሚሉት እነ ዳኛቸው ራሳቸው?
አዎ፣ እንደ አስፈላጊነቱ ሲያነሱ ልክ እንደዛ ነው። ስለዚህ አሁን ለማሳነስ እኮ ነው፣ በነገር ላይ ነገሩን ለማሳነስ አሁን የእስክንድር ያንን ያነሳበት ይገበኛል፣ ለምን እንዳነሳ ይገበኛል። ያን ያህል በዝርዝር መሄድም አያስፈልገውም፣ ይገበኛል። እንደ ዳኛቸውም የአማራን ሕዝብ ጥያቄ በማሳነስ የተነሳ እንዳልሆነ ይገበኛል። ዳኛቸው ግን ይህንን የሚያነሳው የፋኖ ጥያቄ ፋኖ የሚለው መሰረታዊ ከስያሜው ጀምሮ evolve ያደረገ ያደገ እንደሆነ እና ይሄ በሚታወቅበት የመሳሪያ ማንገት traditional ትርጓሜ እንድንረዳው ነው ጫና ለማድረግ እየሞከረ ያለው። ትርክቱ በዛ እንዲቆይ ነው እየፈለገ ያለው። Not አሁን ፖለቲካ ጥያቄ ያዘለ ያደገ የፋኖ ንቅናቄ የህዝባዊ ጥያቄ አዎ፣ የሚታገል አይደለም ለማሰብ እየሞከረ ያለው።
Revolution አይደለም፣ ሽፍትነት ነው።
ለስልጣን የሚታገል፣ ለህልውና የሚታገል፣ ለፍትህ ለእኩልነት የሚታገል ኃይል ነው ብሎ መቀበልን አይፈልግም። Not only መቀበል አለመፈለግ፣ ሌሎች እንዲቀበሉት አይፈልግም። ደንበኛ ፕሮፓጋንዳ ነው እየሰራ ያለው ለብልጽግና በተልእኮ የመጣበት ዓላማ እንደሆነ የምታየው። ሁለተኛም በጎንደር፣ በጎጃም፣ በወሎ እንደዚህ ክፍለ ሀገራዊ የሆነ ክፍፍል ለመፍጠር መሰረታዊ የሆነ ብልጽግና የሚከተለውን አካሄድ ይዞ ነው የመጣው። ያን assignment ይዞ ነው የመጣው። ለምሳሌ የወልቃይት ጉዳይ የጎንደር ጉዳይ ብቻ አድርጎ ሊያስበው ወይም ደግሞ እንደዛ እንድንረዳው ይፈልጋል። በአንጻሩ ግን እኔ ወሎዬ ነኝ የሚለው ራሱ ዶክተር ዳኛቸው የዚህ የወልቃይት ጉዳይ አማካሪ ነኝ ይላል። Fallacy። ይህንንም አንገነዘብ ነው የሚመስለው። Which is ሊናገር የሚፈልገው የአማራ ሕዝብ በአንድ ላይ እንዳይቆም በክፍለ ሀገር በወንዝ የመከፋፈል ስራ ይሰራ የሚለውን የብልጽግናን ተልኮ ነው።
ሌላ ምን አለ መሰለህ፣ እንደው ላስታውስ ብዬ ነው። ወለጋ ውስጥ ተገደሉ ብለህ ጎጃም ውስጥ ግድያ ትጀምራለህ አለ።
በትክክል አሁን እሱንም
ጎጃም ውስጥ ይሄ ምን መሰለህ፣ እንደዚህ አይነት መርዞች አሁን ጎጃም ውስጥ እየተገደሉ ያሉት ኦሮሞች ናቸው ማለት ነው። ወይም ደግሞ እየተገደሉ ያሉት ንጹሐን እና አይሻ መሐመድ ናቸው። ወላሂ ሁለተኛ አልሆንም እያሉ ነው ጎጃም ውስጥ እየተገደሉ ያሉት፣ ሁለተኛ አማራ አልሆንም እያሉ እየተገደሉ ያሉት ለማለት ነው ዳኛቸው ማለት ነው። ዳኛቸው መርዙን ይችልበታል፣ ግን ሁልጊዜም ስለሚቀያየር እንደው ኢህአዲግ ደህንነት መስሪያ ቤት ውስጥ የነበሩ አንድ ሁለት ኃላፊዎች ምን ይሉ የነበረ መሰለህ፣ በግልጽ የዳኛቸውን ጀጅ ያደረጉበት ነው እንግዲህ በ intelligence ደረጃ ማለት ነው። አንድ ወጣት ወደ ፕሮፌሰር መስፍን ቤት ከተመላለሰ ይሄ ሰው ወይ ፓርቲ ሊያዋልድ ነው ወይ ደግሞ ሚዲያ ይዞ ሊመጣ ነው ወይ መጽሔት ይዞ ሊመጣ ነው። ስለዚህ ክትትል ይደረግበት ብለን ቶሎ እናስራለን አሉ። ወደ ዳኛቸው ቤት ከሄደ ግን ችርስ ከሸፈልን ነው የምንለዋል። አየር ላይ ነው የሚቀረዋል። እና አየር ላይ የቀረው ዳኛቸው አማራ ነኝ የሚለው ዳኛቸው የወይዘሮ ስህን ጠጅ ነው አንገቴ ላይ የሚንቆረቆረው እንጂ የአብይ አህመድ ጠጅ ነው አሁን መንቆርቆር ያለበት ብሎ የሚለው ዳኛቸው አሰፋ ነፍሳቸውን አስይዘው ከኤርትራ በረሃ እስከ ተለያዩ ቦታዎች የሚንከራተቱትን በንቀት ፋኖችን ይሳደባል። Even ምን ይላል? ሀብቱን ንብረቱን ጥሎ እኮ ነው እስክንድር ነጋ እየታገለ ያለው ይሉኛል አለ። Who cares አለ። ምን አገባኝ ያለ አሀ ስትለው እሱ ወልቃይት ላይ ጀነራል ኮሎኔል ደመቀ ዘውዱ አለ። የጎንደር ፋኖ በሙሉ ለወልቃይት ግር ብሎ ተነስቶ ከህወሓት ጋር ሊዋጋ ተዘጋጅቷል ይላል።
ሁለት ነገር
እና ምን ልል ፈልጌ ነው፣ ጠቅላላ ስታየው ሰውየው በራሱ የፈረሰ ነው። በቃ የተደራጀ የምታየው ነገር አለ። ማውራት ስለማይችልና ስለሚዘባርቅ ወረቀት ጽፎ ይመጣል፣ ተደራጅቶ ይመጣል። ከሱ ውጭ ደግሞ ወረቀቱን አስቀምጦ መነጽሩን አስተካክሎ ሲያወራ ደግሞ ያን ያለውን ያፈርሰዋል።
መጀመሪያ ነገር ቃለ ምልልስ ማለት በምናውቀው format ቃለ
ፕሮጀክት ነው። እሱማ አዘጋጅ ሪፖርት ያደርጋል፣ ኦንላይን ይልክላቸዋል በኢሜይል። በቃ ጥሩ ሀሳቦች ናቸው፣ በዚህ ላይ ሄድና የከሌ ሚዲያ ላይ ቅረብ ይሉታል። በዛ መሰረት እኮ ነው የሚቀርበው እኮ፣ የሚታወቅ ነው።
ያው አብይ አህመድ ከአንድ ውጭ ሚዲያ ጋር መጀመሪያ ጊዜ ያየነው script እያነበበ ነው።
እውነት ነው።
እንደዛ ከዛ ስለዚህ አዲስ ነገር ላይሆን ይችላል። በዛ የፖለቲካ አዎ፣ እንግዲህ ከዘመነ፣ ከእስክንድር፣ ከምሬ ወዳጁ የተሻለ እኔ የምመርጠው አብይን ነው ብሏል።
የምን አሽከራ ጎንብሶ ይሄዳል ነው።
ሽመልስን ነው፣ ታከለን ነው ብሏል። የሚበጀውን እሱ ያውቃል። አሁን ችግሩ አብረው እንደሱ እነዚህን ሰዎች ከመረጡትና አብረዋቸው ከሚሰሩት ሰዎች መካከል የአማራን ጉዳይ በተመለከተ ለሱ ፕሮፓጋንዳ የሚጠቅም በአንድ ወቅት የተናገሩትን መዞ አሁን ህዝባዊ ትግል ውስጥ ያሉ ሰዎች እንደተናገሩት አድርጎ ሁሉ ሲያቀርብ ምነው ዳኛቸው የሚለው ሰው አለመኖሩ ነው። አማራን
እሱ ብቻ አይደለም። አሁን 100% መሰለህ በዘር ማጥፋትና በፍጅት ክስ እየተመሰረተ ነው ያለው በተለያዩ ቦታዎች። የትግራይ ሰዎች በግላቸው እየመሰረቱ ነው ያሉት። በአማራም በኩል ነገ መመስረት አይቀርም። በወለጋ ግድያም በትግራይ ሰዎች ላይ ጭፍጨፋም አንዱ አማካሪ ሆኖ ከሰሩት ዳኛቸው አሰፋ ነው። ይህን ማካተት ያስፈልጋል። የምሬን ነው የምለው፣ ማካተት ያስፈልጋል። ማካተት ብቻ ሳይሆን እጅግ ምክንያታዊ የሆነ ልክ ናዚን scientific ሲያደርጉት እንደነበረው ሰው ምክንያታዊ እያደረገ ለአብይ አህመድ የዘር ጭፍጨፋው በቀኝ ተሰለፉ በግራ ተሰለፉ እያለ ያለው እንዲያውም ፋኖ ነው እያለ ከሚሰጡ አንዱ ሰዎች ውስጥ ይሄ ነው። የአንድ ቤተሰብ 7 እና 8 ልጅ በሚወድቅበት ድሮ ላይ ዋናው ምክንያታዊ የዘር ማጥፋቱ ምክንያታዊ አድርገው የሚያማክሩት ሰዎች ውስጥ አንዱ ሆኖ መከሰስ ያለበት፣ መያዝ ያለበት፣ መመዝገብ ያለበት ሰው ነው ብዬ ነው የማምነው።
ስላለፈው ነገር እንግዲህ ያንተ ሀሳብ ነው እሱ። እኔ እሱ ሳይሆን የበለጠ የሚያሳስበኝ አሁን ይዞት እየመጡ ያለው ነው። የበለጠ ደግሞ ያስ እንዲያው እንዳልከው መቼም ብዙ ነገር ሊኖር ይችላል። ትልቁ ነገር ግን ከትናንት አለመማር መቻል። አሁን እኮ በቀጥታ ውጊያ ነው የቀሰቀሰው እኮ በትግራይና በአማራ ሕዝብ መካከል የበለጠ ደም መፋሳሽ የሆነ ጦርነት እንዲመጣ እኮ ነው ንግግሩ ላይ የተናገራቸውን ነገሮች ስታይ የሚያመለክት። Motive እንደዛ እኮ ነው። ሲሳይ መንግስቴንም ጠቅሶ ኮሎኔል ደመቀንም ጠቅሶ የተናገራቸው ነገሮች እኮ የሚያሳዩት ምንድን ነው? በቃ አሁን አብይ አህመድ ላይ የምታደርጉትን መላፋት እኔ አይመለከተኝም፣ ይሄኛውን ያዙ ምናምን ብሎ እንደሚመክራቸው ቅድም ሊሄዱ ሊያገኙት ምናምን እንዳልካቸው አይነት ልጆች እኮ ነው ያደረገው። የህዝብን ጥያቄ አቅልሎ በግሮሰሪ እንደሚወራ ወሬ አድርጎ ነው እያነሳ ያለው። ከዛ ደግሞ ያን frame አድርጎ ፖለቲካዊ ሲያደርገው ግን አንደኛ ቀሪ ዘመቻ አለ። አሁን ይሄ ስለ አላውሃ no መተማ ድረስ መተማ ዮሐንስ ይመጣሉ እንደዚህ ምናምን ይላል። ይህ አዲስ ነው ለሱ፣ በቃ አዲስ ግኝት ነው ማለት ከዚህ በፊት በካርታ ምናምን የታወቀ፣ በፊት ብሔርተኝነቱ ላይ የትግራይ ብሔርተኝነት ይዘውት የነበሩት ጥያቄ እንደነበረ ይሄ ነው ይሄ ነው እየተባለ ብዙ ነገር እንደተጻፈ እና አረጋዊ በርሄ ይህንን ብለዋል እንደተባለ እና ያንን ትተነው ፖለቲካ ትናንትን በመገምገም ነገ የጋራ ግብ አለን ብለው የሚያስቡ፣ ዕጣ ፈንታችን በጋራ ነው ብለው የሚያስቡ ኃይሎች የሚመሰርቱት እንደሆነ እንደማንረዳ ነው የሚያውቀው። በዚህ ልክ ትውልዱ ደንቆሮ ይመስለዋል። አሁን ያለው ትውልድ በዚህ ልክ ደንቆሮ ይመስለዋል። እሱ እንደሚያስበው።
ሌላ በጣም መሰረታዊ ነገር፣ ይቅርታ፣ በላይ ዳኛቸው ያነሳው በጣም ነውር፣ አማራው ከኦሮሞ ጋር ተዳቅሎ በቅሎ ሆኗል ብለው ፋኖች ይናገረዋል። ይሄ ንግግር በጣም ወንጀል ነው በነገር ላይ ማለት ነው። ለእኔ ከኦሮሞ ጋር መጋባት የለባችሁም እያሉ ነው ፋኖች። በመዳቀላችን በመጋባታችንም እንደ በቅሎ መሃን ሆነናል፣ ዘራችን ጠፍቷል እያሉ ነው። ይህን ንግግር አለ ወደ ምናምን ክፍለ ዘመን ወስዶ ከሆነ ፍልስፍና ከጀርመን ምናምን ጠቅሶ፣ አንዳንዴ ዳኛቸው ሲናገር እኔ ጉግል አደርጋለሁ፣ የማይገኙ ነገሮች ወይም ስሞችን በትክክል የሌሉትን ይጠራል ስለሚፈልገው። ይሄን ያለ ፋኖ ማን ነው? ከአማራ ጋር ጋብቻ የመሰረታችሁ ተፋቱ ያለ እሱ የሚደግፈው ስርዓት ሚኒስትር አለ። እህቶች ሁሉ ያፋታ እና አለሙ ሲሜ ሁለት እህቶቻቸውን አማራ ግብታቸዋል ብሎ ያፋቱ እናውቃለን። ግን አማራን እንደዚህ ብሎ ይከሳል። መክሰስ ብቻ አይደለም እኮ፣ በሚገርም ሁኔታ ፋኖ እየታገለ ያለው በሚያስደነግጥ ሁኔታ ፈጣሪ ለመሆን ነው አለ ዳኛቸው። የምሁር ደደብ ዶክተር ደንቆሮች ይባሉ አሉ። ስለሆነ ነው እንጂ አማራ ፈጣሪ የሚለውን ቃል ለፈጣሪ ብቻ እንደሚያገለግል በኪዳነ ወልድ ክፍሌ መዝገበ ቃላት ማየት ይችላል። ሰዎች ለሚያከናውኗቸው የላቀ ብቃት ሰራ፣ አበጀ፣ አዘጋጀ የሚሉ ቃላትን ጭምር ያዘጋጀ አማራን ኢትዮጵያን ፈጠርኳት አለ ብሎ ይወነጅለዋል። ግን አማራ ምንድን ነው የሚለው? ኢትዮጵያን በማቆየት ውስጥ ሚና አለኝ፣ እንዲያውም ከፍተኛ ሚና አለኝ ነው እንጂ የሚለው ኢትዮጵያን የሰራኋት እኔ ነኝ አለ፣ የፈጠርኳት እኔ ነኝ አለ።
ኢትዮጵያን በመስራት ሂደት ውስጥ ሚና አለኝ ያለውን አማራ እኔ ፈጣሪ ነኝ፣ ሌሎች ብሔረሰቦች ተፈጣሪ ናቸው አሉ አማራዎች ፋኖች እያለ ያወራል። እኔ እንደዚህ አይነት ነገሮች
ዶክተር ዳኛቸውን ለምን እንደምና
እላፊ መናገር ማልፈልገው ለምን እንደሆነ ታውቃለህ? ዳኛቸው ማለት በቃ አሁን እና አብይ ሊጠቀሙበት የተዘጋጀ አሮጌ ፈረስ ነው። አሁን በቃ just ሚዲያውም ይታወቃል የመጣበት ምናምን ማለት ነው። እኛ ላይ ስም ቢለጥፉልን ምናምን ችግር የለም። ግን በ70 እና በ80 ዓመቱ ተወዝፎ ከድራፍት ያላለፈ ከንፈሩንና እጁን ተወዝፎ ወጣቶችን ሲያነሳሳ ቆይቶ ምላጭ ስበው እምቢ ለመብታችን ለማንነታችን ያሉ ትላንት እሱ አሳልፎ የሰጠውን የኢትዮጵያን ሁኔታ ለህወሓት ይበል ለሻዕቢያ ይበል ለኢህአፓ ይበል ለሁሉም አሳልፎ የሰጠውን ከነ መልካም ነገራቸው አሳልፎ የሰጠውን የተሸነፈውን ሽንፈቱን በእርጅና ዘመኑ ከሱ ብስባሽ፣ ከሱ አይነት ብስባሽ፣ ከሱ አይነት መፈራረስ የተፈጠሩ ወጣቶች ያመጡትን አብዮት ለማጣጣል የሚሄድበት ርቀት የአማራ ህዝብ ጭምር በመስደብ ማንነታዊ ጥቃት እንዲደርስበት ድጋሚ በማነሳሳት መሆኑ በጣም ያሳዝናል። በጣም ያሳዝናል። በነገር ላይ ፕሮፌሰር አስራትን ነው እየሰደበ ያለው። እንደው ሰፋ አድርገን ሳይሆን በግልጽ ማየት ከቻል ነው። እንደዚህ አይነት ወራዳ ሰዎች እንደው መልስም አያስፈልጋቸውም። መልስ የሚያስፈልጋቸው ቢሆን ያው የፋኖ ኃይሎች እያሸነፉ መምጣት ወይም ደግሞ ከሌል እንደሚፈራው ዳኛቸው እንደሚፈራው ከትግራይም ከኦሮሞ ኃይሎችም ጋር ትብብር እየፈጠሩ የእሱን እና የአብይ አህመድን ሀሳብ ማምከን የሚችሉበት እድል ማስፋት ይመስለኛል። በላይ አንዳንዱ ነገር በጣም ስሜታዊ ያደርጋል። የምር ለመናገር።
ግድ የለም፣ ዶክተር ዳኛቸው የፋኖ ኃይሎች አሸንፈው ስልጣን ላይ ቢወጡ
ፓፓፓፓ ይላል አይደል?
ቤተ መንግስቱ በር ላይ ቆሜ የእናንተ ደጋፊ መሆኔን ካለፈኩኝ ማለቱ አይቀርም። አሁን ልክ ለአብይ አህመድ እወቁልኝ እንዳለው ማለት ነው። ምክንያቱም ያው ምሁራዊ አዳሪነት ነው ያልኩት ለዛ ነው።
በጣም
ይሄ በጣም ለጥቅም መስሎ መኖርን ስለሆነ ነው። አሁን በተወሰነ መልኩ ቅድም ያነሳ ነው አይደል? ይሄ በአማራ ላይ በወገኑ ላይ የሚደርሰውን ነገር አንዳች አያነሳም። በጉልበተኛ ንጹሐን ስለመጨፍጨፋቸው አንዲት ቦታ አያነሳም። በአንጻሩ የፋኖ ኃይሎች ያደረጓቸው ያሏቸውን እንደገና ነቅሶ ያነሳሉ። ወይም እነዛኞቹ ነገሮችም መሆን የሌለባቸው ነገሮች ናቸው። ግን እዚህ ትግል ላይ ያሉ ሰዎች ደግሞ የመላእክት ስብስቦች አይደሉም፣ ሰዎች ናቸው። ስህተት ሲሰሩ ስህተት ሰርታችኋል አስተካክሉ ይባላሉ። እንደገና ደግሞ የሚበረታታ ነገር ሲሰሩ ያም ይነሳላቸዋል። ግን የህዝብ ጥያቄ ስለማንሳታቸው ህዝቡ ራሱ ምስክርነቱን የሰጠውን ድጋፍ አይቶ ማወቅ ይቻላል። ትናንትና ሲሪንቃ ወሎ ውስጥ እንኳን የሆነውን ማየት ነው። የፋኖ ኃይሎች ወደ ከተማ ሲገቡ እንዴት ነበረ ብሎ መጥቀስ ነው። የአገዛዙ ጦር በከተሞች ሲገባስ እንዴት ነው? ከተማ ጭር አይልም እንዴ? ቤቱን ዘግቶ ወደ ገጠር አይወጣም እንዴ? ልጨፈጨፍ ነው ብሎ የአማራ እናቶችን ጨምሮ አይወጡም እንዴ? እና በጣም አሁን ምንድን ነው የሚለው እንዲሁ ነገሮች እየተለወጡ ነው። ትናንት ህዝብ ይደግፋቸው ነበር፣ አሁን ነገሮች እየተለወጡ ነው ይላል። እዛው ላይ ይመሰክራል እኮ ህዝብ ይደግፋቸው እንደሆነ እዛው ላይ ይመሰክራል። እና እንዲህ አይነት ነገሮች በተወሰነ መልኩ ነገ እንደ ታሪክም የሚቀመጡ ስለሆነ እና የፖለቲካ እየተሰራባቸው ስለሆነ ትክክል ያልሆነውን ትክክል ማለትም ስለሚያስፈልግ ነው ያነሳ ነው። ለምሳሌ አማራን ፈጣሪ የሰው ልጅ ፈጣሪን እንደሚያከብረው ሁሉ አማራን ኢትዮጵያን የሰራት አማራም እንደዛው መከበር አለበት አይነት ንግግር የተናገረው በቅርበት ማውቀው ጋሹ መርሻ ነው። ጋሹ መርሻ አሁን የብልጽግና ሹመኛ ነው። ከዳኛቸው አሰፋ ጋር መገናኘት ይችላሉ እና ማውራት ይችላሉ። ከምን አንጻር ነው ይህንን ያልከው ጋሻው? አሁን ታምንበታለህ ወይ? ሌሎችስ ያንተን ሀሳብ የሚገዙ ናቸው ወይ ብሎ መጠየቅ ይችላል። ከፋኖ መንደር አይደለም ይህንን ንግግር የተናገረው ሰው አሁን በፋኖ ይዞታ ስር ባለ ቀጠና ለህዝብ ትግል ውስጥ ከሚንቀሳቀሱት መካከል አይደለም።
የአማራ ጥያቄ ተመልሷል ብሎ ያለ ሰው ነው።
በብልጽግና ሹመት ተቀብሎ ቢሮ ውስጥ ያለ ሰው ነው።
በአደባባይ
መጠየቅ ይቻላል። አብረው መገናኘት ይችላሉ፣ መጫወት ይችላሉ። ክፉ ደግ የምንነጋገር ሰዎች ስላልሆነ ነው የማነሳው። ስለዚህ በእንደዚህ አይነት ሁኔታ distortion እየፈጠሩ እያዛቡ እውነታን እያዛቡ ለፖለቲካ ፍጆታ ለአብይ አህመድ ለማስገበር መሯሯጥን ይህ ትውልድ አይቀበልም፣ መቀበልም የለበትም። Personally እኔ አልቀበልም እንደዚህ አይነት ነገር። ትውልዱ የራሱን እጣ ፈንታ የሚበይንበት ትግል ላይ ነው።
ብዬ ነው የማስበው። ያ ደግሞ ups and downs ይኖሩታል። የድጋፍ መሰረት መጥበብ፣ መስፋት፣ የሆነ ነገር ይሄ የትግል ሂደት አካል ነው። በእንደዚህ አይነት ነገሮች ላይ እውነታን እያዛቡ ነገ አብይ አህመድ የሚናገረውንም ወይም የተናገረውንም ለፋኖ አመራር እየሰጡ፣ ምርጥ ምርጡን ለህፃናት እንደሚባለው ምርጥ ምርጡን ለአብይ አህመድ እያሸከሙ፣ አሉታዊ የሆነውን ነገር ለፋኖ እያሸከሙ ምሁራዊ ካባን ለብሶ መጓዝ መቆም አለበት። መሆን የሌለበት ነገር ነው። ምሁራዊነት የህዝብ ውግንና መገለጫ፣ ሳይንሳዊ የሆነ ነገር የሚቀርብበት መሆን ያለበት እንደዛ ነው። ከምክንያት ጋር፣ ከመጠየቅ ጋር የመፈላሰፍ የመጀመሪያው ነገር ምንድን ነው? ዶክተር ዳኛቸው የሚያስተምረው የፍልስፍና መምህር ስለሆነ ዶክተር ዳኛቸው ምንድን ነው ብሎ የሚያስተምረው፣ እኛም ራሱ የእሱንን lecture በተለያየ አጋጣሚ ስንሰማ ምንድን ነው፣ የፍልስፍና መጀመሪያ መጠየቅ ነው አይደለም? መጠየቅ ነው ራሱ የሚለው እኮ መምህር ነው ራሱ የሚያስተምረው ይሄ ነው። ሲጠይቅ ምንድን ነው የሚያገኘው? Helpless የሆኑ በጣም ህፃናትን ጨምሮ በድሮን፣ በአየር፣ በምድር፣ በከባድ መሳሪያ የሚያልቁበት ነባራዊ አዎ፣ ይሄ ነው ነባራዊ ሁኔታው፣ ይሄ ነው።
ምግብ እርዳታ ክልከላ።
ዶክተር ዳኛቸው እንዲወግን የሚጠበቀው ከዚህ ነው፣ ከዚህ ህብረተሰብ ነው፣ ከዚህ ወገን ነው መሆን ያለበት። የብሔር ጉዳይ ምናምን አይደለም። Not that በሰውነት ራሱ ከነዚህ ሰዎች፣ ከነዚህ ድምፅ ከሌላቸው helpless ከሆኑ ህፃናት ጎን፣ እናቶች ጎን እንዲቆም ነበረ የሚጠበቀው። ነገር ግን ቤተመንግስት በር ላይ ቁሜ ልለፍፍ ወይ እኔ አንተንን ለመደገፍ እንድታውቅልኝ አብይ አህመድ የሚል ሆኖ አግኝተነዋል። ይህ ትክክል ነው ብለን የማናምነው ይሄን ነው። I think በሌሎች ሰዎች ዘንድም የሚሰጡ ምላሾች እንደሚኖሩና ሀሳብ provoke የሚያደርግ ነገር እንዳለው እገምታለሁ። እስኪ እንግዲህ የምናየው ይሆናል። በጣም አመሰግናለሁ በቃሉ።
አመሰግናለሁ።
ረዥም ጊዜ የወሰድነው ያው ጉዳዩም የበለጠ እንድናገር የሚያደርግ ሆኖ ስላገኘ ነው። የተከበራችሁ ተመልካቾቻችንም አብራችሁን ስለቆያችሁ እናመሰግናችኋለን። ጤና ይስጥልኝ።